ኢየሱስ ጌታ ነው። ደስ ብሏችኋል? ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። በጣም እግዚአብሔር ጥሩ ጊዜ ሰጥቶናል። ጌታ የተባረከ ይሁን። ዛሬ እንግዲህ የመጨረሻው agape love የሚል ነው የምንማረው። የመጨረሻውን conclusion ነው ወይም ማጠቃለያ ነው የምንማረው። ሁለት ክፍሎችን እናነባለን መጽሐፍ ቅዱሳችንን ኤፌሶን፣ sorry፣ ሮሜ ምዕራፍ 5 ከ3 ጀምሮ እናነባለን። እንደገናም ደግሞ ሮሜ ምዕራፍ 5 ቁጥር 3፣ ዘዳግም 32 ከ9 ጀምሮ እናነባለን። መጀመሪያው ሮሜ መጽሐፍ ሁላችንም እናወጣለን። ምዕራፍ 5 ቁጥር 3ን አነባለሁ። ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም እንዲያደርግ፣ sorry፣ ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ቁጥር 5፣ በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። እስቲ ሁሉም ሰው ከኔ ጋር እንዲህ ይበል። በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። ክብር ለኢየሱስ ይሁን። ቁጥር 6ን አነባለሁ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ለኃጢአተኞች ሞቷል። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው የሚሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷል። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። እስቲ ሁሉም ሰው እግዚአብሔር ለእኛ ያለውን ይበል፣ የራሱን ፍቅር ያስረዳል። ቁጥር 9 ነው የምፈልገው። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህ ብቻ አይደለም፣ ነገር ግን አሁን መታረቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። እስቲ ለቃሉ አሜን በሉ። ቁጥር 9 ልድገምላችሁ። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን፣ ይልቁንም ከታረቅን በኋላ በሕይወት እንድናለን፣ በሕይወቱ እንድናለን። ይህ ብቻ አይደለም፣ ነገር ግን አሁን መታረቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር እንመካለን ይላል። ወደ ዘዳግም ላይ ሄደን ቃሉን እናነባለን። ሁላችንም ዘዳግም ምዕራፍ 32ን እናወጣለን። ከቁጥር 9 ጀምሮ አነባለሁኝ። ዘዳግም ምዕራፍ 32። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብ የርስቱ ገመድ ነው። በምድረ በዳ በጥማት የነፋስ ጩኸት በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቿን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱ ጋር ሌላ አምላክ አልነበረም። በምድር ከፍታ ላይ አወጣው፣ የእርሻውን ፍሬ በላ። ከዓለትም ድንጋይ የሚገኝ ማር፣ ከጭንጫም ድንጋይ የሚገኝ ዘይት አጠባው። የላሙንም ቅቤ የመንጋውንም ወተት፣ ከጠቦቱም ስብ ጋር የሳባንም አውራ በጎች የፍየሉንም ከስንዴም እሸት ጋር በላ። ከወይንም ደም ያለ ወይን ጠጅ ጠጣ። ይሹሩን ወፈረ እያለ ይናገራል። ቁጥር 9ን አንድ ጊዜ ላንብብላችሁ። የእግዚአብሔር ዕድል ፈንታ ሕዝቡ ነው፣ ያዕቆብ የርስቱ ገመድ ነው። በምድረ በዳ በጥማት የንፋስ ጩኸት በሞላበት ውድማ አገኘው፣ ከበበው፣ ተጠነቀቀለት፣ እንደ ዓይን ብሌን ጠበቀው። ንስር ጫጩቶቿን እንደሚያወጣ በእነርሱም ላይ እንደሚሰፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም ይላል። ኢየሱስ ለዘላለም ጌታ ነው። እንግዲህ አልደግመውም። Last week ያለውን ባለፉት 3 ሳምንታት ስለ agape love supernatural ስለሆነ እግዚአብሔር ራሱ ስለሆነው ፍቅር ተነጋግረናል። ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ስለ ተለያዩ የፍቅር አይነቶች ተነጋግረን ነበረ። Eros የሚባለው sexual love በ lust በምኞት ላይ የተመሰረተ የፍቅር አይነት እንዳለ በግሪክ ተነጋግረናል። ሁለተኛው ደግሞ storge የሚባለው የፍቅር አይነት፣ እሱ ደግሞ ምን አይነት የፍቅር አይነት ነው ብለናል። ምን አይነት የፍቅር አይነት ነው ብለናል? የወዳጅነት ወይም የ family የ family አይነት፣ የፍቅር አይነት እንደሆነ ተነጋግረናል። ሌላው ፊሎ የሚባለው የወንድማማች ፍቅር የሚል ተነጋግረናል። አጋፔ የሚባለው ግን supernatural የሆነ፣ እግዚአብሔር ያለው ሳይሆን እግዚአብሔር ራሱ የሆነ ፍቅር ተነጋግረናል። ስለዚህ እግዚአብሔር በአጋፔ ፍቅር ወዶናል። እስቲ ሁሉም ሰው እግዚአብሔር በአጋፔ ፍቅር ወዶኛል ይበል። ክብር ለኢየሱስ ይሁን። እግዚአብሔር ወርዱ፣ ስፋቱ፣ ከፍታው፣ ጥልቀቱ ሊታወቅ በማይችል ፍቅር ወዶናል። ኦ ሃሌሉያ! እግዚአብሔር በዚህ ፍቅር ወዶናል። ስለዚህ ይህ ፍቅር ምን ያደርገናል ብለናል? የውስጥ ፈውስን ያመጣል። Inner healing ን ያመጣልናል። በውስጣችን ሰላምን ያመጣልናል። Self confidence ይሰጠናል። ለምን? አንደኛ ዮሐንስ ምዕራፍ 4 ላይ last week እንዳወራነው ምዕራፍ 3 ቁጥር 1 ላይ እግዚአብሔር እንዲህ አድርጎ ወዶናል። ምንድነው? የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንደዛው ነን ይላል። ኢየሱስ ጌታ ነው። ምን ማለት ነው? ማንነታችን ራሱ እንደዛው ነን። እከሌ የተባልንበት በምን ምክንያት ነው? በውልደታችን፣ በአስተዳደጋችን፣ በእውቀታችን፣ ባለንበት ማንነት፣ በ position ኣችን ሳይሆን የእግዚአብሔር ፍቅር የእግዚአብሔር ልጅ ተብለን እንድንጠራ ያንን ማንነት ሰጥቶናል። ስለዚህ identity የሰጠን የእግዚአብሔር ፍቅር ነው። ኢየሱስ ጌታ ነው። ስለዚህ ምን ይላል? And that's what we are ይላል። ያ ማለት እኛ ነን ይላል። ኢየሱስ ጌታ ነው። ታውቃላችሁ፣ ይሄ የልጅነት፣ አልደግምላችሁም ብያችኋለሁ። የልጅነት ወይም የ identity crisis የሚባለው ማንነትን አለመቀበል የሚባል በተለያየ ነገር የሚደርስብን የማንነት crisis የሚመጣብን ከተለያዩ የውልደት ጀምሮ እስካለንበት ዘመን ድረስ የተለያዩ የህይወት ሁኔታዎች ስለ ማንነታችን problem ያመጡብናል። ስለዚህ ያን ነገር ለማድረግ የተለያዩ መረጃዎችን self help፣ የተለያዩ psychological የሆኑ treatment ኦች አያስፈልገንም። ማንነታችን በእግዚአብሔር ፍቅር ተሰርቷል። እንደዛው ነን። ኢየሱስ ጌታ ነው። እንደገናም ደግሞ ውስጣችንን ያረጋ የእግዚአብሔር ፍቅር emotional stability ያመጣል ብለናል። ውስጣችንን በሰላም ይሞላዋል። Energy ያችንን፣ የህይወት ኃይላችንን matter የሚያደርግ ውስጣችን ሆኖ የህይወት ኃይላችን drive የሚነዳ ከነ energy ያችን እንድንሆን የሚያደርገን ምንድን ነው ብለናል? የእግዚአብሔር ፍቅር agape love ነው ብለናል። Secure የሚያደርገን፣ ክብር ለኢየሱስ ይሁን፣ የሚያስተማምነን የእግዚአብሔር ፍቅር አጋፔ የተባለው ፍቅር እንደሆነ ብዙ ተነጋግረናል። ስለዚህ ይሄ አጋፔ ፍቅር ምን አይነት ፍቅር ነው ብለናል? Unconditional፣ ያለምንም condition የሆነ ፍቅር ነው። ኢየሱስ ጌታ ነው። ሁለተኛው ይሄ አጋፔ ፍቅር የሚባለው ምን አይነት ፍቅር ነው ብለናል? Sacrificial love እንደሆነ፣ መስዋዕትነት የሚያስከፍል፣ እግዚአብሔር መስዋዕት የከፈለበት፣ ራሱን cost ያደረገበት costly የሆነ love፣ እግዚአብሔር ዝም ብሎ ሰማይ ሰማያት ሆኖ እወድሃለሁ ሳይሆን ዋጋ የከፈለበት ፍቅር ነው። ኢየሱስ ጌታ ነው። Last week ደግሞ eternal እንደሆነ፣ በዘላለም ፍቅር ወድጄሻለሁ ብሎ በ eternal love፣ በዘላለም ፍቅር ወይም የወደዳቸውን ዮሐንስ ወንጌል 13:1 እስከ መጨረሻ ወደዳቸው ብለናል። ኢየሱስ ጌታ ነው። ስለዚህ እግዚአብሔር unconditional በሆነ ፍቅር ወዶናል። ያለ ቅድመ ሁኔታ በሆነ ፍቅር ወዶናል። Sacrificial በሆነ፣ costly በሆነ ፍቅር እግዚአብሔር ወዶናል። በዘላለም ፍቅር እግዚአብሔር ወዶናል። ኢየሱስ ጌታ ነው። ዛሬ የመጨረሻውን ማጠቃለያውን የምናየው እግዚአብሔር የሰጠን ፍቅር፣ ይሄ agape love የሚባለው ምን አይነት ፍቅር ነው ስንል የዚህ የእግዚአብሔር ፍቅር unconditional እንደሆነ፣ sacrificial እንደሆነ፣ eternal እንደሆነ ሆኖ የእግዚአብሔር ፍቅር ደግሞ ምን አይነት ፍቅር ነው ስንል የርኅራኄ ፍቅር ነው። ኢየሱስ ጌታ ነው። ወይም ደግሞ caring love ወይም የሚንከባከብ ፍቅር፣ sensitive የሆነ ፍቅር ነው። ክብር ለኢየሱስ ይሁን። የእግዚአብሔር ፍቅር ምን አይነት ፍቅር ነው? Caring love ነው። Compassionate love ነው። እግዚአብሔር ፍቅር የመንከባከብ ፍቅር ነው። ኢየሱስ ጌታ ነው። የርኅራኄ ፍቅር ነው። ስለዚህ ቅድም ሮሜ ምዕራፍ 5ን ስናነብ አንድ ነገር አንብበን ነበረ። ምን አልን? ገና ኃጢአተኞች ሳለን ክርስቶስ ወደደን። እንግዲህ ኃጢአተኞች እያለን ወይም ደግሞ ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷል ብለናል። እስቲ አንድ ጊዜ ወደ ሮሜ ምዕራፍ 5 ቁጥር 6 እንሂድ። ገና ደካሞች ሳለን ክርስቶስ ዘመኑ sorry፣ ያ ለኃጢአታችን ሞቷል። ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷል። እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን ከእርሱ በቁጣው እንድናለን። ጠላቶች ሳለን እግዚአብሔር Sorry፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህ ብቻ አይደለም፣ ነገር ግን አሁን መታረቅን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። ኢየሱስ ጌታ ነው። ቅድም የዘዳግም ምዕራፍ 32ን ስናነብ ስለ እስራኤላውያን ነው የሚናገረው። ምን ይላል? የነፋስ ጩኸት በሞላበት በምድረ በዳ አገኛቸው ይላል። ከዛ በኋላ እግዚአብሔር ምን አደረጋቸው ይላል? ተሸከማቸው ይላል። በክንፎቹ አዘላቸው። ንስር ጫጭቶቿን እንደምትሸከም ምን አደረገ? ተሸከማቸው። በፊታቸው አለትን እየሰነጠቀ ውሃን እያደረገ care እያደረገ እየራራላቸው provide እያደረገላቸው መራቸው ይላል። ኢየሱስ ጌታ ነው። የእግዚአብሔር ፍቅር እንግዲህ ጠላቶች ሳለን ወደደ። እስቲ ጠላት ሳለን ወደደ ይበሉ። ክብር ለኢየሱስ ይሁን። በአባታችን ወገብ ሆነን ኢየሱስን እየወደድን ተስፋውን እየጠበቅን እግዚአብሔርን እየፈለግን ሳይሆን አንፈልገው፣ በርባን ይፈታ፣ አስወግደው እያለን እየጮህን enemy ዎች ሆነን ጠላቶች እያለን ክፉዎች እያለን እግዚአብሔር ወደደን። እንዴት ወደደን? እግዚአብሔር ለእኛ ያለው የራሱን ፍቅር ያስረዳል። እስቲ አንድ ጊዜ አሜን በሉ። ስለ ቸር ሰው የሚሞት ይገኝ ይሆናል አይደል እንዴ? Last time እንዳልኳችሁ ኢንጂነር ስመኘው የሚባል ኢትዮጵያ ሞቷል አይደል እንዴ? ሁሉም ሰው አለቀሰ፣ ሁሉም ሰው አዘነ። አሁን እሱ ሰው ሊገደል ነውና የምትሞትለት ሰው ቢባል ብዙ ኢትዮጵያውያን ተሰልፈው ለዛ ሰው ይሞታሉ። ለምን? ኢትዮጵያን ወደ አንድ level ያሻግራል። ያንን ግድብ መጨረስ አለበት። ይህ ሰው life ኡን ለዛ ነገር የከፈለ ነው ብሎ ግን አንድ ሌባ ወንበዴ ሰውን የሚገድል የሚያርድ ሊሞት ነውና የምትሞቱለት ቢባል እንዲያውም ገዳይ ነው የሚገኘው እንጂ ሟች አይገኝም። እኛም እንደዛ ወንበዴ እንደ ገዳይ ሆነ እያለ ስለ ቸር ሰው እንኳን ስለ በጎ ሰው እንኳን የሚገኝ ሊኖር ይችላል። ስለ ኃጢአተኛ የሚሞት የለም። ክርስቶስ ግን ገና ኃጢአተኞች ሳለን ወደደን ይላል። እስቲ አንድ ጊዜ አሜን በሉ። ታዲያ ምንድን ነው የሚለን? ታዲያ ጠላት ሳለን ከወደደን የሮሜ 5:8 ላይ አሁንማ መታረቅን ካገኘን በኋላ enemy እያለ አንፈልግህም፣ በርባን ይፈታ፣ ኢየሱስ ይወገድ እያለ ደሙ በእኛና በልጆቻችን ይሁን እያለ የሚያደርጉትን አያውቁምና ይቅር በላቸው ብሎ ከወደደን አሁንማ ይላል። እስቲ አንድ ጊዜ አሜን በሉ። አንድ ሰው የሚያሳድዳችሁ፣ አገልግሎታችሁን block የሚያደርግ፣ የእናንተን ነገር የሚያንቋሽሽ ሰው እየወደዳችሁት አንድ ቀን ግን ተለውጦ ኦ ፓስተር ናቲ እወድሃለሁ፣ አንተ የእግዚአብሔር ሰው ሲልማ እያሳደደኝ ከወደድኩት እኔን ማመስገን፣ እኔን appreciate ማድረግ፣ እኔን መውደድ ከጀመረማ ፍቅሬን ልቆጣጠረው አልችልም። መጽሐፍ የሚለው እንደዛ ነው። ከእግዚአብሔር ጋር ጠላት ሆነ ከወደደ አሁንማ መታረቅን ካገኘንማ በቤቱማ ካለን ምን አይነት ፍቅር ይኖረዋል? ኢየሱስ ጌታ ነው። እግዚአብሔር በዘላለም ፍቅር አባብሎ አምጥቶ ቤቱ ከመጣን በኋላ ፊቱ አልተቀየረም። አንድ ሰው ሁልጊዜ መከራ ይደርስበታል። ኢትዮጵያና መከራ ይደርስበታል። አንድ ጊዜ ፒያሳ ላይ በቃ ቦምብ ፈንድቶ ነበረ፣ ታስታውሱ የሆነ ሆቴል። ልክ እሱ እግሩ ሲገባ ቦምብ ፈነዳ። ከዛ በኋላ በቃ መከራው ላይ እኔ በሄድኩበት አለ እግዚአብሔር አለ እኔ ወደ ጌታ ስመጣ ሰላም አለ፣ ጽድቅ ታገኛለህ። ጭራሽ በቦምብ ልሞት አለ። ለምሳሌ እግዚአብሔር አባብሎ አምጥቶ ቤት ውስጥ አያሰቃየንም። አሁንማ ከመጣችሁ በኋላ ወዳጅ ከሆንን በኋላማ የበለጠውኑ ይወዳችኋል ኢየሱስ ጌታ። ጠላት ሳለ ከወደደ አሁንማ አምላክን እያመለክ በድካም ይሁን በብርታት አምላኬ እያለ እየጸለይክ ምን ያህል አይወድህም ነው። ይሄ ፍቅር ደግሞ በቤት ውስጥ ያለው ፍቅር caring love ይባላል። የወዳጅነት ፍቅር። እስቲ አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። ይሄ caring love ማለት ምን ማለት ነው? Tender የሆነ፣ sensitive የሆነ፣ responsive የሆነ ወይም ምላሽ ያለው ፍቅር፣ የሚንሰፈሰፍ ፍቅር ማለት ነው። ኦ ሃሌሉያ! እግዚአብሔር የተባረከ። እግዚአብሔር በጋለ ፍቅር ይወደናል። Sensitive በሆነ፣ tender በሆነ፣ emotion ባለው፣ በሚንሰፈሰፍ አንጀቱ እግዚአብሔር ይወደናል። ኦ ሃሌሉያ! ሲቹዌሽኖች እግዚአብሔር እንደማይወደን ሊነግረን ይችላል። ያለንበት ሁኔታ ሰይጣን ብዙ ነገር በሕይወታችን ስለሚያደርግ does God really፣ በቃ እግዚአብሔር እውነት ይወደኛል የምንልበት situation ሊኖር ይችላል። ቅዱስ ቃሉ ግን ምን ይላል መሰላችሁ? በዘላለም ፍቅር።
ይወደናል። እስቲ አጠገባችን ሰው ካለ በሚንከባከብ ፍቅር ይወድሃል በሉት። ክብር ለኢየሱስ ይሁን። ስለዚህ ምን ይላል መሰላችሁ? አንደኛ ጴጥሮስ ምዕራፍ 5 ቁጥር 7 ላይ "Casting all your worry", የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ because he cares for you ይላል። ስለ እናንተ care ያደርጋል። ኦ ሃሌሉያ! ማንኛውም የሚያስጨንቃችሁን casting all your anxiety ይላል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። ለምን? እርሱ ስለ እናንተ care ያደርጋል። እግዚአብሔር care በሚያደርግ ፍቅር ይወዳችኋል። ይሄ በኢየሱስ ስም አይምሯችን ልባችን ይግዛ። ኢየሱስ ጌታ። ቅድም Bible study ላይ የነገርኳቸው ነበርና ስለዚህ ስለ worry ወይም ደግሞ stress የሚባለው ይሄ አሜሪካን ውስጥ common የሆነ ልክ እንደ constitution ኣቸው አንድ part ኣቸው ነው። የአሜሪካን ውስጥ ይሄ stress የሚባለው፣ worry፣ fear ምናምን የሚባለው ነገር common language ኣቸው ነው። በቃ vocabulary ያቸው ውስጥ ተቀላቅሎ እንደ ማክዶናልድ፣ እንደ ስታርባክስ አንድ የነሱ መጠሪያ ሆኗል። እና በዚህ ይሄ yearly የአሜሪካን ሀገር ይሄ የ department የሚያወጣው አለ፣ ታዩ እንደሆነ በተለያየ በኢኮኖሚ፣ በ social፣ በ psychological በሆነው በዚህ ዓመት 2017 ያወጣው አሜሪካን የዚህ የጤና ሁኔታ ማለት ነው። ምንድነው? Every year 18% ነው። ይሄ እነዚህ ቃላቶች የእነሱ vocabulary የሆኑ ቃላቶች እየጨመሩ ይሄዱ እና ድሮ ከ14 ዓመት በላይ እና እስከ 30 ዓመት ላይ ነበረ ratio ከፍ ያለ ሰዎች ስለ ህይወት ሲገባቸው፣ ከ15 ዓመት በላይ ስለ destiny ያቸው ሲያስቡ፣ ስለ ህይወታቸው ሲያስቡ ትልቁ፣ ከዛ ከ30 ዓመት በኋላ ደግሞ ከፍ እያሉ ሲሄዱ እየተረጋጉ፣ ከዛ ከ60 ዓመት በኋላ ደግሞ እየጠፋ የሚሄድ ነበር። አሁን ግን ገና ብላቴኖች እያሉ stress ኡ፣ ፍርሃቱ፣ worry ማድረጉ፣ responsibility ን የመሸከም መንፈስ ወደ ታች እየወረደ ከላይ እስከ ታች እያጥለቀለቀው ነው ያለው። የሚገርማችሁ በዚህ research ውስጥ አንድ ነገር ልንገራችሁ፣ ከእኛም ጋር ስለሚያያዝ ነው። 65% ሰዎች worry የሚያደርጉ፣ ክርስቲያን ይሁን አሕዛብም ይሁን፣ 65% ሰው የሚጨነቀው ጭንቀት፣ ፍርሃት ውስጥ worry የሚያደርገው የሚሰጋው ምንም በሌለ ነገር ነው። ምንም በሌለ 65% ምንም ባልተፈጠረ፣ ባልተከሰተ፣ ባልሆነ ነገር assume ያደርጋል ሰው። ይሄ ነገር እንደዚህ ቢሆንስ፣ ይሄ መስሪያ ቤት ቢዘጋስ፣ ወረቀቴ ቢበላሽስ፣ ትዳሬ እንዲህ ቢሆንስ፣ ልጆቼ እንዲህ ቢሆንስ፣ እከሌ እንዲህ አድርጎ ሊሆን ይችላል። 65% የፈራችሁበት ነገር ስትሄዱ substance የሌለው ነገር፣ ያልተፈጠረ፣ ያልተከሰተ፣ ባዶ የሆነ ነገር። ግን ሰይጣን ሀሳብ ያቀብላችኋል። ነገሮችን አይታችሁ assume ታደርጋላችሁ። እንዲህ አስቦ ነው። አንድ ሰው ደጋግሞ ሰላም ካላላችሁ ምን ነው የምትሉት? በቃ ይሄ ሰውዬ ስለ እኔ ሰምቷል ነው የምትሉት አይደለ እንዴ? ሚስት ባሏ ሁለት ሶስት ጊዜ ካመሸ የሆነ ነገር ጀምሯል አይደለ እንዴ? ባልየውም ደግሞ ፌስቡክ ላይ ሁለት ሶስት ዞር ካለ assume፣ ምንም ቢጨመር ምንም የለውም። Assume assume 65% የሚያሰጋ የምንጨነቅበት ነገር misunderstanding እና substance የሌለው፣ ጭብጥ የሌለው፣ መጥቶ ነገሩ ወደ ገሃድ ቢወጣ፣ ወደ ብርሃን ቢወጣ፣ እግዚአብሔር አይናችንን ከፍቶ ቢያሳየን ባልተፈጠረ ባልሆነ ነገር ላይ ነው 65% ሰው የሚሰጋው። 20% ነገሩ happen አድርጎ ነገር ግን እኛን የማያጠፋ ነው። ለምሳሌ አንድ ሰው የጨጓራ ህመም አለብኝ ብሎ ያስባል። ሐኪም ቤት ሲሄድ አዎ የጨጓራ ህመም አለብህ ይለዋል። ጨጓራው ግን በአንድ ኪኒን የሚፈወስ ይሆናል። ኩላሊት አለብህ ሊባል ይችላል። ኩላሊቱ ግን በውሃ ሊታጠብ ይችላል። በጣም ቀላል የሆነ መፍትሄው አይናችን ስር ያለ 20% ምንድነው? እውነት ነው። ነገሩ happen አድርጓል። ነገሩ ተከናውኗል። ግጭቱ ተፈጥሯል። ሁኔታ ሆኗል። ነገር ግን ሊፈታ የሚችል ነው። The only 15%፣ ይኸውላችሁ 65% ብያቸዋለሁ። 20% አለ ግን የማይጸና ነገር ነው። ነገሩ እርግጥ ሆኗል ግን happen የማያደርግ ነገር ነው። 65ቱ% illusion ነው። ምንም አይጨበጥ አይዳሰስ ጭራቅ ማለት ነው። ድሮ ጭራቅ ይላሉ። ጭራቅ ስም ነው እንጂ አካል የለውም። አይደለ እንዴ? በጀርባ አይን አለው ይባላል። ሌሊት ይመጣል ይባላል። ነገር የለም።
ጭራቅና እድል አላ እድል እኛ ጋር የ40 ቀን እድል፣ የ50 ቀን እድል፣ እድል አላት፣ እድል የላትም፣ እድል የሚባል የለም። ጭራቅና እድል ስም ነው እንጂ ያላቸው substance የላቸው። 65% ጭራቅ ነው። አታየውም፣ ተረት ነው የተነገረ፣ በጊዜ እንድትገባ ለወላጅ እንድትታል የተነገረ ምንም ነገር። 20% ግን ሆኗል፣ ግን አያጠፋህም። ትዳርህን አይበትነውም፣ የልጆችህን destiny አያመጣም፣ ኢኮኖሚህን አያባርርም፣ ቤት mortgage ሳይከፈል homeless አትሆንም። ሆኗል፣ ግን አይጸናብህም። እስቲ አንድ ጊዜ አሜን ነው። 15% ብቻ በሰው ህይወት ውስጥ የሚያጋጥመው ነገር በእውነት በሰውየው ላይ ይሆንበታል። አስቡ፣ 65% ባዶ ነው፣ 20% ሆኗል፣ ግን አይከሰትም። 15% ብቻ በሰው ህይወት ውስጥ ይሆናል። ትልቁ የጭንቀትን፣ ትልቁ የፍርሃትን ሚይዘው ይሄ land of opportunity በሚባለው፣ የሚበሉት ባላጡት፣ የሚማሩበት ባላጡት፣ የሚተኙበት ባላጡት፣ በሰለጠነ አሜሪካ ሰዎች እንደ ኤደን ገነት በሚያዩባት አገር ላይ ይሄ በየዓመቱ 18% ይጨምራል። ወገኖቼ፣ እግዚአብሔር ወዶናል ስንል ወገኖቼ ምንድን ነው ያለው ጌታ? የሚያስጨንቃችሁን ሁሉ በእኔ ላይ ጣሉ። ምን አለ? እርሱ ስለ እናንተ ያስባል። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። Because he cares for you ይላል። ልቡ በመንሰፍሰፍ care የሚያደርግልህ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ፊልጵስዩስ 4:6 ምን ይላል? በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። እስቲ አንድ ጊዜ አሜን በሉ። ሰሞኑን ታውቃላችሁ፣ በኢትዮጵያ ፖለቲካ ያልተጨነቀ ሰው የለም አይደል እንዴ? እኔ በቃ መተኛት አቃተኝ። ጸልያለሁ፣ ጸልያለሁ፣ ጸልያለሁ እና ባለቤቴ ምን አለች? እንዴ አንተ ከንቲባ አይደለ ምና ፖለቲከኛ አይደለ፣ ከመጸለይ ውጪ በቃ life ኤ ቤቴ ውስጥ የሆነ ghost የገባ ነው የመሰለኝ። እኔ take care አላደርገውም። Take care የሚያደርግ የሰማይ አምላክ አለ። ልመናህን ከምስጋና ጋር ከምልጃ ጋር አስታውቅ እንጂ በአንዳች አትጨነቁ። እስቲ አጨብጭቡ ለእግዚአብሔር። ሃሌሉያ። ለምንድን ነው የማንጨነቀው ካላችሁ፣ እግዚአብሔር በአጋፔ በሆነ፣ በሚንከባከብ፣ careful በሆነ፣ sensitive በሆነ፣ ክብር ለኢየሱስ ይሁን፣ compassionate በሆነ ፍቅር ይወደናል። ሃሌሉያ። እስቲ አንድ ሰው በአጋፔ ፍቅር ተወድጃለሁ ይበል። ክብር ለኢየሱስ ይሁን። እግዚአብሔር በዚህ ፍቅር ወዶናል። ሃሌሉያ። ኦ ሃሌሉያ። እግዚአብሔር ከእኛ ጋር ነው። ይሄ ደግሞ መልካምነት እኛ ጽድቅ ሲሰማን፣ ጥሩ የሆነ ሲሰማን ብቻ አይደለም። መልካም እንዳልሆነ ሲሰማን፣ ችግር እንዳለብን፣ ከእግዚአብሔር ጋር ችግር እንዳለብን ሲሰማን፣ በማይለወጥ ርኅራኄው፣ በማይለወጥ እንክብካቤው፣ በማይለወጥ ፍቅሩ እግዚአብሔር ስለኛ care ያደርጋል። ስለ ቢዝነሳችን care ያደርጋል። ስለ ኢኮኖሚያችን care ያደርጋል። ስለ family ያችን care ያደርጋል። አገር ቤት ስላሉ እግዚአብሔር care፣ ለምን? ስለ እናንተ የማስባትን ሀሳብን ያውቃል። እስቲ አንድ ጊዜ አሜን በሉ። ኤርምያስ 29:11 ላይ ስለ እናንተ የማስባትን ሀሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የመልካም ሀሳብ እንጂ የክፉ አይደለም። እዚህ እጆቻችሁን አንሱ። ሃሌሉያ። እግዚአብሔር ስለ እኔ ያስባል በሉ። ፍጻሜና ተስፋ በሉ እስቲ። በኢየሱስ ስም ይውረሳችሁ። ሃሌሉያ። ስለ እናንተ የማስባትን ሀሳብን ያውቃለሁ። ኦ ሃሌሉያ። ይህ ቃል አካል የያዘው የት ጋር ነው ታውቃላችሁ? ዕብራውያን ምዕራፍ 4 ላይ። ክብር ሁሉ ለእግዚአብሔር ነው። ቁጥር 15 ምን ይላል መሰላችሁ? ክርስቶስ በነገር ሁሉ እንደኛ የተፈተነ ስለሆነ በድካማችን ሊራራልን የማይችል ሊቀ ካህን የለንም። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ሊቀ ካህናችን ሰው ሆኖ በዚህ ዓለም በሥጋና በደም ተገልጦ በእውነት በሕይወት ሁኔታዎች ውስጥ አልፎ በሰማይ ስለኛ እየማለደ አለ። በነገር ሁሉ እንደኛ ተፈተነ ይላል። እስቲ አንድ ጊዜ አሜን በሉ። ሰው ከከዳችሁ ክርስቶስ 3 ዓመት ተኩል ያስተማረው ይሁዳ ከድቶታል። የኢኮኖሚ እጥረት ካጋጠመ ኢየሱስ የቀበሮ ጎጆ ሲኖረው፣ ቀበሮ ጉድጓድ ሲኖረው፣ ጎጆ ወፍ መኖሪያ ሲኖራት፣ የሰው ልጅ ራሱ ሸሽተው even አባቱ እንኳን ከሱ ሸሽቶ ፊቱን አዞረበት። በነገር ሁሉ እንደኛ የተፈተነ ስለሆነ፣ የህይወት ሁኔታዎቻችንን ስለሚያውቅ፣ ክብር ለኢየሱስ ይሁን። ሰው ሆኖ በዚህ ዓለም ላይ ሊሆን ያለውን ነገር ስላየ በድካማችን የሚራራ፣ ስለኛ compassionate የሆነ፣ sensitive በሆነ፣ tender በሆነ ፍቅር የሚወደን አምላክ አለ። ኢየሱስ ጌታ። አጋፔ ማለት caring love ማለት ነው። Compassionate love፣ የሚራራ ማለት ነው። ኢየሱስ ጌታ። የሚገርማችሁ ልጆቻችሁ በጣም በጣም በርህራሄ ልጆች በቃ ወላጆች አይታችኋል። ውድቅ ሲል ቀድመው ለመውደቅ ይታገላሉ። የእግዚአብሔር ፍቅር ከዛ ያለፈ ነው። እስቲ አንድ ጊዜ አሜን በሉ። ኢሳያስ 49 ቁጥር 15 ላይ እናት ከማህፀኗ የወጣውን ትረሳለች ወይ? Yes፣ እርሷ ትረሳ ይሆናል። ታውቃላችሁ፣ እናት ከማህፀኗ የወጣውን ልጅ እስከማትራራ ልትረሳ ትችላለች ወይ አለ እግዚአብሔር ራሱ። ምናልባት እሷ ትረሳ ይሆናል። ሰሞኑን አይታችሁ እንደሆነ አንዷ ሱፐር ማርኬት ትገባና ከዛ በኋላ እቃዎቿን በ baby car seat ላይ እንትን ታደርጋለች። ልጁ ህፃኗን ከኋላ መኪናው ከኋላ መቀመጫው ላይ ቁጭ ታደርግና ከሱፐር ማርኬት የገዛችውን ዕቃ መኪናውን ከፍታ ግራና ቀኝ ትሞላለች፣ ትዘጋለች። Somebody ቆሞ ያይ ነበረ። ልጇ እዛ ከኋላ ኮፈን ላይ በ car seat ቁጭ ብሏል። ሞተር ታስነሳና ልትሄድ ስትል ያ ነገሩ ያላማረው ሰው ይቀልበዋል። አሜሪካ ታውቃላችሁ፣ የጋዝ እንትን ሰክተው ነው የሚነዱት አይደል? ሁሉ ነገር አገሩ ልጇን ማለት ነው። አንድ ከኋላ ተረፈ። ትረሳ ይሆናል፣ ትረሳ ይሆናል። እኔ ግን አለ እግዚአብሔር፣ እስቲ አንድ ጊዜ አሜን በሉ። አልረሳሽም፣ በእጄ መዳፍ ላይ ጽፌሻለሁ። ኦ ሃሌሉያ! ይህን ሳየው ታውቃላችሁ፣ እጁ ላይ ማስታወሻ ሰው እንደሚጽፍ እግዚአብሔር palm ኡ ላይ፣ መዳፉ ላይ ስምህን ጽፌዋለሁ። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ። እግዚአብሔር በእጁ መጽሐፍ ላይ፣ በእጁ መዳፍ ላይ ጽፎናል። ኢየሱስ ጌታ፣ ኢየሱስ ጌታ። እግዚአብሔር ስለኛ ይራራል። ክብር ለኢየሱስ። እስቲ አጠገባችን ያለው ሰው እግዚአብሔር ስላንተ ይራራል በሉት። ሃሌሉያ። ዘዳግም 31 ቁጥር 8 ላይ በፊትህ የሚሄድ እርሱ ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ ይላል። ኢየሱስ ጌታ። ክብር ለኢየሱስ። ሰሞኑን በ car accident የተገጨ ሰው ጋር ሄደን ነበረ። ብዙዎቻችሁ ሰምታችኋል። እና መሞት ያለበት ሰው ነው። Airbag ኡ ፈነዳ ወይ አለው ፓስተር ሰዋሰው። Airbag ኡ አልፈነዳም አለ። ግን ደረቱ መጉዳት ያለበት ያህል አልፈነዳም። እና ምን አለው ፓስተር ሰዋሰው? የእግዚአብሔር airbag መጀመሪያ ቀደመ። ክብር ለኢየሱስ ይሁን። ማሽን ከመንቀሳቀሱ በፊት መለኮት ተንቀሳቀሰ። ኢየሱስ ጌታ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ዘዳግም 31 ቁጥር 8 በፊትህ የሚሄድ እርሱ እግዚአብሔር ነው፣ ከአንተ ጋር ይሆናል፣ አይጥልህም፣ አይተውህም፣ አትፍራ፣ አትደንግጥ ይላል። ኢየሱስ ጌታ። እግዚአብሔር care በሚያደርግ compassionate በሆነ ፍቅር ይወደናል። እግዚአብሔር ይወደናል። ሃሌሉያ። እስቲ አንድ ሰው ጮሆ እግዚአብሔር ይወደኛል ይበል። ሃሌሉያ። ክብር ለእግዚአብሔር። የእግዚአብሔር ፍቅር sensitive የሆነ ፍቅር ነው። Agape love ማለት እንደ eros፣ እንደ phileo፣ እንደዚሁም ደግሞ እንደ storge conditional የሆነ፣ እንደ ሰዎች ስንመቸው ብቻ፣ ሲሆን ብቻ፣ በቃ አብረን ስንሆን ብቻ ወዳጄ ጓደኛዬ ያለው ሰው ደግሞ ከዛ ከተጣላ በኋላ ደግሞ history ው፣ አሁን ባልና ሚስት ብዙ ጊዜ ሲጣሉ ታውቃላችሁ አይደል? በጣም በትልልቅ ቃላት ነው የሚነጋገሩት አይደል? ወይ ደግሞ በቤተ ክርስቲያን በቤተ ክርስቲያን የሚገለገል ሰው በቃ ፓስተርዬ እግዚአብሔር ሰው ይላል። ከዛ ወይ የሆነ ነገር ይጋጫል። ከዛ በኋላ ይሄዳል። በ1974 እንደዚህ ተደርጎ ነበረ፣ በዚህ ጊዜ እንደዚህ አድርገው ነበረ፣ በዚህ ጊዜ አንዱ እንደዚህ እንደዚህ ሆኖ እንደዚህ አደረጉ፣ በዚህ ጊዜ አንዱ እንደዚህ ታሞ ሳይጎበኙ ቀርተው history። እግዚአብሔር ደግሞ የሚገርማችሁ history የለውም። ክብር ለኢየሱስ። እግዚአብሔር history የለውም። እስቲ አንድ ጊዜ አሜን በሉ። ሲወደን ትናንት እንደዚህ አለ፣ ከትናንት ወዲያ እንደዚህ አለ፣ ይሄን ታገሱ አይልም እግዚአብሔር። የእግዚአብሔር ፍቅር ሁልጊዜ fresh ነው አለ። ትናንትና ወዶ አውቆ በማያውቅ ፍቅር ይወዳል። ኢየሱስ ለዘላለም ጌታ ነው። ታውቃላችሁ የእግዚአብሔር ፍቅር ለዚህ ነው ጳውሎስ ስፋቱ፣ ከፍታው፣ ጥልቀቱ ከመታወቅ ያለፈውን ለማወቅ ትበረቱ ዘንድ ያለበት ምክንያት ለምንድን ነው? የእግዚአብሔርን ፍቅር understand ማድረግ አንችልም። ሰይጣን በዙሪያችን ምን ያደርጋል? እግዚአብሔርን ይከሰዋል። ለእኛ ሰይጣን ዲያብሎስ ማለት ምን ማለት ነው ታውቃላችሁ? Accuser ማለት ነው፣ ከሳሽ ማለት ነው። ስራው ምን ማድረግ ነው? መክሰስ ነው። ባለፈው እንዳልኳችሁ እኛን ወደ እግዚአብሔር ብቻ አይደለም የሚከሰው፣ እግዚአብሔር ለእኛ ይከሳል። እግዚአብሔር በ compassionate በሆነ፣ unconditional በሆነ፣ eternal በሆነ ፍቅር ከወደደ ታዲያ ይሄ ለምን ሆነ አይደለም የሚለው? ከወደደ ታዲያ ለምን ይሄ ነገር happen አደረገ? እግዚአብሔር ከአንተ ወገን ልክ ለኢዮብ የተናገሩት ይሄንን ነው። አንተ እውነተኛ እግዚአብሔርን የምትወድ ከሆነ፣ እግዚአብሔርን በቅንነት የምትከተል ከሆነ፣ ልጆች፣ ንብረት ምን ሲሄድ ይህ እንዴት ነው ታዲያ እግዚአብሔር የምትለው? ሚስቱ ምን አለች? እግዚአብሔርን ስደብና ምን አድርግ? ሙት አለች። ኢዮብ ምን አለ መሰላችሁ? ከሰነፎቹ እንደ አንዷ ሴት ተናገርሻል። እስቲ አንድ ጊዜ አሜን በሉ። እግዚአብሔርን የሚወደው ኢዮብ ከልጆቹ በላይ ነው። ከሞቱት ከብቶች በላይ ነው። ከተቃጠለው ማሳ በላይ ነው። እስቲ አንድ ጊዜ አሜን በሉ። ኢዮብን አየኸው ወይ ነው። አያችሁ፣ እግዚአብሔር ራሱ በቃ ምን ያህል ፍቅር እንዳለው ስለሚያውቅ ነው እንጂ እኛ ብንሆን ሰይጣን መጥቶ ንብረቱን ብትነካበት አይወድህም ቢል እግዚአብሔር ምን እንደሚል ታውቃላችሁ? ጫፉ እንዳትነካው፣ እንዳይክደህ፣ በአጠገቡ እንዳትሄድ። ገና እኮ ጉርምርምታው ሲመጣ እግዚአብሔር ነው። ስለ ኢዮብ ግን እግዚአብሔር confidence አለ። ሂድ አለው፣ የፈለግከውን ንብረቱ ነፍሱን ብቻ እንዳትነካ፣ እንደፈለግህ አድርገው አይክደኝም አለ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። እግዚአብሔር ሰጠ፣ እግዚአብሔር ነሳ። ማን ይመስገን? እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ወዳጆቹ መጥተው ኃጢአተኛ ስለሆንክ ነው፣ ጻድቅ እንደዚህ አይሆንም፣ የኃጢአተኞችን ንብረት ወስደሃል፣ ሰው በድለሃል። No፣ ምንም ነገር አላደረገም። ክብር ለኢየሱስ ይሁን። እግዚአብሔር ደግሞ ምን አደረገ? ለወዳጆች ጸልይ ብሎ የነበረውን መለሰ። ወገኖቼ፣ እግዚአብሔር ሲወደን ከነገሮች በላይ ይወደናል። ስለዚህ ሰይጣን ምን ያደርጋል? እግዚአብሔር ከወደደ ታዲያ ይሄ ለምን ሆነ? በሕይወት ላይ ለመጣው ነገር ተጠያቂው እግዚአብሔር ነው። ለትዳርህ አለመሆን ተጠያቂ፣ ለኢኮኖሚ፣ ለአገልግሎት፣ ለቤተሰቦች እግዚአብሔር ነው ያደረገው። ሁልጊዜ እግዚአብሔርን ለእኛ ይከሳል። ለምን? እኛና እግዚአብሔር ህብረታችን ከጠነከረና line ኣችን እንደ ኢዮብ connect አድርጎ ከቀጠለ ነገ በብዙ ሺህ እጥፍ እንደምንባረክ ያውቃል። እስቲ አንድ ጊዜ አሜን በሉ። ስለዚህ ሰይጣን ስራው መክሰስ ስለሆነ 24/7 እግዚአብሔርን ይከሳል። አረ እግዚአብሔር አይወድህም እንዴ? እግዚአብሔር አንዲት ጊዜ ሰሞኑን ባለፈው ነግሬያቸዋለሁ። አንዲት ሴት አለች። ያው ፓስተር ሰዋሰው ፓስተር ዮናስ ያውቃሉ። ሌላ state ነው ያለችው፣ እዚህ state ነበረች እና አንድ ቤተክርስቲያን ነበረች። በኋላ ሁልጊዜ ወደ ዓለም ትሄዳለች ሁልጊዜ። ከዛ በኋላ ደውላ ይሄ ቀድሞ መወሰን የሚባለው predestination የሚባለው ነገር እግዚአብሔር እኔን ባይመርጠኝ ነው እንጂ ከእግዚአብሔር መንግስት ከጌታ ቤት እንዴት የዓለም ነገር ይመቸኛል? ሁልጊዜ ጭፈራ የሚታየኝ በቃ አይ በቃ እኔን አልመረጠኝም። ሰይጣን ምን አልመረጠኝ? በቃ አንቺ ስላልተመረጥሽ ቀጥ no, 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 no። ዓለምን መውደድ ከእግዚአብሔር ጋር ጠብ ነው ይላል። ሞትና ሕይወት በፊትህ ተቀምጧል። እሺ ብትሉ ለእኔ ብትታዘዙ የምድርን በረከት ትበላለህ። እግዚአብሔር እንዲህ ጠምዝዞ ከ ነፃ ፈቃድ አለ። ሰይጣን ግን ምን ያደርጋል? እግዚአብሔር አይወድህም፣ አይረዳህም፣ በቃ accuse ያደርጋል። እኛ ወድነን እግዚአብሔር ይከስብናል። እግዚአብሔር ሁልጊዜ ታውቃላችሁ ጻድቅ አምላክ ነው። እግዚአብሔር ሁልጊዜ የሚወደን አምላክ ነው። እግዚአብሔርን ለእኛ እንደሚከሰው ሁሉ እኛንም ወደ እግዚአብሔር ደግሞ ይከሰናል። ይሄ ሰውዬ ይኸውልህ አሁንም እንደዚህ አደረገ፣ አሁንም ተጣላ፣ አሁንም አበላሸ። ኢያሱን ይከሰው ዘንድ መጣ። እድፋም ልብስ ለብሷል። ኢያሱ የተመረጠው ታውቃላችሁ የኋለኛውን restoration የነ ዘካርያስ የነ ነህምያ ቅጥሩን ሊሰራ ኢያሱ high priest ሆኖ፣ ሊቀ ካህን ሆኖ እነ ነህምያን እነ እዝራን ይዞ restoration ሊያደርግ እየመጣ ያለ ይሄ ሰው በዚህ restoration ውስጥ ቦታ ሊኖረው አይገባም፣ እድፋም ልብስ የለበሰ ነው ብሎ ይከሰው ዘንድ በስተቀኝ ቆመና ኢያሱ በእውነትም እድፋም ልብስ ለብሷል። ለዚህ ነገር capable አይደለም፣ ለዚህ ነገር የሚበቃ አይደለም፣ ይሄ ነገር deserve አያደርገውም ብሎ ወደ እግዚአብሔር መክሰስ ጀመረ። እግዚአብሔር ደግሞ አዎ ሰይጣን ልክ ነህ ብሎ ኢያሱን get out of here አላለው። እና እንዴ በቃ እድፋሙ ልብስ ይጣለ። እስቲ አንድ ጊዜ አሜን በሉ። ሰሞኑን የሰማሁት ነገር አለ። ምንድን ነው? ፓስተሩ አንዱ ሰውዬ በጣም ያበሳጨው day and night በቃ አንዱ ጋር ሄደ ድንኳን የሚያላላ ታውቃላችሁ፣ ካስማ የሚያላላ ሰው እየዞረ እና bother ያደርገዋል። እና ሌላው ሰው ደግሞ ወደ ቤተ ክርስቲያን ወደ ጌታ ቤት እየመጣ ነው። ከዓለም እየተመለሰ እየተመለሰ ፓስተሩ mentor እያደረገው እያስተማረው የሲጋራ ሱስ አለበት እና እየጸለየለት አይዞ ያጨስክም ቢሆን አስተምርሃለሁ እያለው mentor ያደርገዋል። በኋላ ያ የሚበጠብጠው ሰውዬ ወደ ፓስተሩ መጣና ይሄን ሰውዬ አንድ ነገር በለው፣ ሲጋራ ሲያጨስ አየሁት አለ። አይ እሱ ከሱሱ እየወጣ ነው፣ ሰው ከሚያጨሱት ይሻላል። እሱ at least ሲጋራ ያጨስ። ሰይጣን ሁሌ negative ነገር ነው። አይበቃም፣ አይሆንም፣ ማገልገል የለበትም ይባላል። Accuse ነው የሚያደርገው። አያችሁ፣ accuse ትናንት ሆኗል። እግዚአብሔር ደግሞ ያንን ተባብሮ ከሰዎቹ ጋር አብሮ አይደለም የሚያባርረው። እድፋሙ ልብስ ይውለቅለት፣ ሃሌሉያ። ነጭ ጥምጣም ይምጣለት፣ ሃሌሉያ። መግባት እሰጠዋለሁ። እስቲ አጨብጭቡ ለእግዚአብሔር፣ ሃሌሉያ። እግዚአብሔር ይወደናል ስንል እግዚአብሔር በሚንከባከብ ፍቅር ይወደናል። እግዚአብሔር ይወደናል ስንል በነገሩ እንድንጠፋ ሳይሆን እግዚአብሔር እጅ ከፍንጅ እንዲይዘን አይደለም። ይኸውላችሁ አሁን መገለጥ፣ አሁን ሰሞኑን የመገለጥ የእውቀት ቃል ጊዜ ነው አይደል እንዴ? እንደዚህ አይነት ኃጢአተኛ አለ፣ እጅህን አሳየኝ። እጅህን ካላሳየኝ ዛሬ አለፈ። ለምን ሰውየው ዝሙት አድርጌያለሁ ብሎ እጁን ሲያሳይ ጉባኤ ሁሉ ወደ እሱ ነው የሚዞረው። አይናችሁን ጨፍኑ፣ ማንም አይጨፍንም። ማንም። እግዚአብሔር ማጋለጥ አይሰራም። ለእሱም እጃችሁን ካላሳያችሁ የኃጢአት ስርየት ያለው በኢየሱስ እጅ ላይ ነው። Accuse የሚያደርገው የሚያጠፋው ሁልጊዜ ሰይጣን ነው። እግዚአብሔር ከነገር መውጫን ነው የሚያሳየው። ይሄ compassionate love ማለት በርኅራኄ እስራኤላውያን ከግብፅ ምድር አወጣቸው። እስቲ አንድ ጊዜ አሜን በሉ። በጭቆናቸው፣ በመገዛታቸው፣ በኃጢአታቸው ነው ግብፅ የሄዱት፣ በበደላቸው ነው ወደዛ የሄዱት። ነገር ግን እግዚአብሔር compassionate በሆነ ርኅራኄ ባለው መራቸው። እስቲ አንድ ጊዜ አሜን በሉ። ንስር ጫጩቶቿን እንደምትሸከም ተሸከማቸው። ኦ ሃሌሉያ! እግዚአብሔር ለእናንተ ነው። ሃሌሉያ! እግዚአብሔር በእኛ ላይ አይደለም፣ እግዚአብሔር ለእኛ ነው። ኦ ሃሌሉያ! እግዚአብሔር በእኛ ላይ ሳይሆን እግዚአብሔር ለእኛ ነው። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል ይላል። ኢየሱስ ጌታ ነው። ወገኖቼ፣ እግዚአብሔር በሕይወታችን ላይ በዚህ ሕይወት ውስጥ የምንኖርበት ሕይወት ወይም ይሄ caring love ወይም compassionate love ያልነው በ agape love እግዚአብሔር የወደደን። አሁን አንድ ነገር ልንገራችሁ። እግዚአብሔር የዘላለም ሀሳቡ አይለወጥም ብለናል አይደል እንዴ? እግዚአብሔር ዘላለማዊ ነው። ባለፈው እንዳወራነው እኔ እግዚአብሔር አልለወጥም። ክብር ለኢየሱስ ይሁን። እኔ እግዚአብሔር አልለወጥም። እስቲ እግዚአብሔር አይለወጥም ነው። ክብር ለኢየሱስ ይሁን። እግዚአብሔር ስራውን ይለውጣል፣ አደራረጉን ይለውጣል፣ ኪዳኑን ይለውጣል። ዛሬ በሰራበት ሌላ አሜን ነው። አባትየው ሲመጣ ልጅየው እንደ ይሄ ልጅ አባክኖ ሄደ፣ ንብረትን አጥፍቶ ሄደ፣ እንዴት እንዴት ታደርግለታለህ አለ። አባቱ እንዴ ሞቶ ነበር ሕያው ሆነ፣ መመለሱ ነው የሚያስደስተኝ እንጂ መጥፋቱ አይደለም። እስቲ አንድ ጊዜ አሜን ነው። እግሩ ላይ ጫማ መደረግ አለበት፣ ቀለበት መደረግ አለበት፣ ፍሪዳ መደረግ አለበት ብሎ ሲመጣ ሲሄድ በነበረው ፊቱ ነው የጠበቀው። እስቲ አንድ ጊዜ አሜን ነው። መጽሐፍ ቅዱሳችን ሲናገር ኢሳይያስ 63:9 ላይ በጭንቃቸው ተጨነቀ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ዮሐንስ 11 ላይ ኢየሱስ ክርስቶስ ወደ እነ ማርያም ሲመጣ ማርያምና ማርታ አልዓዛር ስለሞተ ምን ያደርጉ ነበር? ያለቅሱ ነበር። ኢየሱስ እንባውን አፈሰሰ ይላል። ወገኖቼ፣ አልዓዛር ሞቶ ስለሚቀር አይደለም እንባውን ያፈሰሰ። የነሱ ሁኔታ፣ የነሱ emotion ኣቸው፣ ያሉበት situation እሱንም ነካው። ያለንበት emotional፣ ያለንበት በየትኛውም ነገር በሚደርስብን ነገር ሁሉ ክርስቶስ ኢየሱስ የሚገባው ስሜት አለ። እስቲ አንድ ጊዜ አሜን በሉ። እንባውን አፈሰሰ ይላል። ከዛ በኋላ እንዴ ሰው እንዳይሞት አደርገው ነበር አለ። አልዓዛር ሞቶ ስለሚቀር አይደለም፣ ስሜታቸውን ነው share ያደረገው። አምላካችን ስሜታችንን share የሚያደርግ አምላክ ነው። እስቲ አንድ ጊዜ አሜን ብለዋል። በዚህ ዓለም ላይ ስንኖር መቼም እኔ አንድ ቀንም አዝኛ፣ እኔ አንድ ቀንም አሞኝ አያውቅም፣ እኔ አንድ ቀንም የሚል ሰው የለም። ወገኖች፣ እንደ ኢትዮጵያዊነታችን አሜሪካ እንደምንኖረው ብዙ ጣጣ አለ፣ ታውቃላችሁ። በሕይወት ውስጥ መጽሐፍ ቅዱሳችን አትታመሙ፣ አታዝኑ፣ አትሰቃዩ፣ ኃጢአት አትሰራ የሚባል የለም። ብዙ challenge ኦች አሉ። የህይወት challenge በዓለም ሳላችሁ መከራ አለባችሁ። መራብን አውቃለሁ አለ ጳውሎስ፣ ማግኘትን አውቃለሁ። ብዙ ሰዎች አጅበው ያውቃሉ፣ በቅርጫት ወርደው ያውቃሉ። ነገር ግን ኃይልን በሚሰጠኝ በክርስቶስ ሁሉ እችላለሁ። ምንም መከራ የለም የሚል ወንጌል አይደለም። ነገር ግን ስሜታችንን share የሚያደርግ አምላክ፣ emotion ኣችንን share የሚያደርግ አምላክ። ለሰው እኮ ብንነግረው የአንዳንድ ሰው ችግር ለሌላ ሰው ቀልድ ነው። በእውነት ሄዳችሁ እንዲህ ነው የቸገረኝ፣ እንዲህ ነው ያለሁበት ስትሉት ለዛኛው ሰውዬ ቀልድ ይመስለዋል። አንድ ጊዜ አንድ ሰው ወደ ኢትዮጵያ እያለ የጸሎት ቡድን አለ ታውቃላችሁ፣ 24 የሚጸለይበት እና ሰዎች ይጸለይላቸዋል። ከዛ በኋላ ሂድና እዛ ይጸለይልሃል። ሄደና መጣ። ተጸለየልህ አለ። ኧረ አልተጸለየልኝም አለ። ምን ነው አለ። እኔ መስመር ወረፋ ይዤ ለጸሎት አለ። አንዱ ጅብ ሲያሳድደኝ ያድራል ይላል አለ። አንዱ በንድርቢ ቤቴ ላይ ድንጋይ ይወርዳል ይላል አለ። አንዱ ልጆቼ ጠፍተው ስንት ዓመታቸው ይላል አለ። የኔን ሳየው ጨዋታ ተመስገን ብዬ ወደዚህ መጣ። በእውነት እሪ የምትሉበት ነገር አጠገባቸው ያለውን ሰው ችግር ብትሰሙ ተመስገን ነው የምትሉት። ታውቃላችሁ፣ ተመስገን ነው የምትሉት። ብዙ ነገር ደግሞ ምናልባት እኛም በሄድንባቸው ነገሮች ያመጣናቸው ሊሆን ይችላል። ሰይጣን ግን ምን ያደርጋል? የእኛ ችግር በዓለም ላይ የሌለ ችግር አድርጎ ግብዳ አድርጎ ስሎ አንተ ብቻ ነው፣ አንተ ብቻ ነው፣ አንተ ብቻ አይደለም። በዓለም ላይ መከራ ሲደርስባችሁ እንግዳ ነገር እንደመጣባችሁ ምን አታድርጉ፣ አትፍሩ። ክብር ለኢየሱስ ይሁን። ለምን? ችግራችንን የሚፈታ አምላክ ብቻ ሳይሆን emotion ኣችንን share የሚያደርግ አምላክ ነው። ለሰው የምትነግሩ ደግሞ ሰው በራሱ level ነውና የሚያየው ይስቅባቸዋል። የደላ የሚለው የደላ ደግሞ እንዲህ ትላለህ የደላ የሚለው። እግዚአብሔር ግን emotion ህን share ያደርጋል። ኢየሱስ እንባውን አፈሰሰ። ኦ ሃሌሉያ! Problem ኡን ማንሳት ብቻ አይደለም፣ አልዓዛርን ማንሳት ብቻ አይደለም። ከዛ ባለፈ የልባችንን emotion share የሚያደርግ አምላክ አለ። በጭንቃቸው እርሱ ተጨነቀ። ወገኖቼ፣ በመጨረሻ ልንገራችሁ፣ እግዚአብሔር በአጋፔ ፍቅር ወዶናል። እስቲ አንድ ጊዜ አሜን በሉ። ክርስትና የእረፍት ህይወት ነው። ክርስትና የመረጋጋት ህይወት ነው። ክርስትና የሚወደን አምላክ እንዳለ አውቀን መኖር ነው። Unconditionally የሚወደን ፍቅር አምላክ አለ። ራሱን መስዋዕት በማድረግ የወደደን አምላክ አለ። በዘላለም ፍቅር የወደደ አምላክ አለ። Care የሚያደርግልን አምላክ አለ። እግዚአብሔር እንዲህ አድርጎ ከወደደን እስቲ አንድ ጊዜ አሜን በሉ። እንዴት አድርጎ ወደደን? እንዲህ አድርጎ ከወደደን፣ ክብር ለኢየሱስ ይሁን። እግዚአብሔር በዚህ ፍቅር ይወደናል ወገኖች። ኢየሱስ ጌታ። ወገኖች፣ ሰይጣን የተለያየ ነገር ሊያወራ ይችላል። አዋጅ ሊነሳ ይችላል። በዙሪያችን የተለያዩ ነገሮች ሊነሱ ይችላል። አምላካችን ይወደናል። ሰዎች እኛን ለመውደድ የሆነ ነገር ይፈልጋሉ። Charisma ይፈልጋሉ። የሆነ ነገር ማሳየት አለብን። Somebody መሆን አለብን። ለዚህ ነው አሁን በምንም በምንም ተጣጥሮ ሰው የሆነ ድምፅ ማሰማት ይፈልጋል። I am here፣ እዚህም ሰው አለ ለማለት ይፈልጋል። No፣ እግዚአብሔር unconditional ይወደዋል። እስቲ አንድ ጊዜ አሜን በሉ። አንድ ሰው ለማገልገል በጣም ይፈልጋል እና Bible school ሄደ፣ ዲግሪ፣ ማስተርስ ይማራል፣ ያነባል፣ ጸልያል፣ ቢል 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 ምንም አልሆነም። I think smart ሆንኩኝ መሰለኝ፣ እግዚአብሔር ደካማን መረጠ ነው የሚለው። በእነንትና እየሰራ አለኝ። ያው ታውቃላችሁ ዘንድሮ በእነንትና እየሰራ እኔ school ዲግሪ፣ masters፣ divinity ምን አነባለሁ። ደካማን መረጠ እግዚአብሔር። ወገኖች፣ እንደዚህ manipulate የምናደርገው አምላክ አይደለም። ክብር ለኢየሱስ ይሁን። ሕዝቅኤል 16 ላይ በደምሽ ውስጥ እያለሽ በጨው ሳትታጠቢ፣ ኢየሱስ ጌታ ነው። እግዚአብሔር ወዶናል። ሃሌሉያ። እስቲ ቁሙና ክብር ለኢየሱስ ይሁን። ኢየሱስ ጌታ። እግዚአብሔር ወዶኛል በሉ። ሃሌሉያ። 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 በዚህ ፍቅር መነከር ይሁን። ሃሌሉያ። በዚህ ፍቅር መወረስ ይሁን። ሃሌሉያ። በዚህ ፍቅር መያዝ ይሁን። ሃሌሉያ። አጋፔ በሆነ፣ unconditional በሆነ፣ self sacrificial በሆነ፣ eternal በሆነ፣ caring love በሆነ ወዶናል። ሃሌሉያ።